ስለዚህ ወንድሞችና እህቶች የምናስታውስ ከሆነ ከመጀመሪያ የጀመርኩበት ነጥብ ምን ነበር? ሰውን ለመጥራት ስንመጣ ያንን ሰው ለራህመት ነው መጥራት ያለብን። ያንን ሰው እንዲመለስልን ፍለጋ እንጂ እሱን ሰው ፊት ለማዋረድ ወይ ደግሞ ሰው ከሱ እንዲጠነቀቅ አይደለም እኛ ሰውን የምንጠራው። ያንን ሰው አላህ Subhanahu Wa Ta'ala ገርቶት ስህተት ላይ ከሆነ እንዲመለስ ወይ ደግሞ እኛ ራሳችንም ተሳስተን ከሆነ እሱን በመናገራችን እንዲያርመን መሆን አለበት። የምመክረው ደግሞ ሰው ፊት ሳይሆን ስርዓት ባለው መልኩ የዚያን ሰው ክብር በጠበቀ መልኩ ሄደን ማናገር አለብን ብያቸዋለሁ። አንዳንድ ሰዎች ደግሞ ሐቅ ላይ ሰው ማክበር የሚባል ነገር የለም። ላ አሁን አሁን በተለይ አሁን አሁን ላይ የምንመለከታቸው ነገሮች በ Islamic ዲን ላይ በሃይማኖታችን ላይ ብዙ ነገሮችን እየሰሩ ያሉ ወንድም እህቶችን መምከር በሚመስል መልኩ ሰው ላይ ወጥተው የሚሳደቡ ሰዎች የራሳቸውን የባህሪ የስነ ምግባር ችግርን Islamic ለማስመሰል በአላህ መንገድ ላይ ማንንም መፍራት አያስፈልግም ይላሉ። ላ እንደዚህ አይደለም ወንድሞችና እህቶች፣ ማንም ማንንም አይፈራም። አንተ እሱን እንደማትፈራ ሁሉ እሱም አንተን አይፈራህም። ምክንያቱም አንተም እሱን አታኖረውም፣ እሱም አንተን አያኖርህም። ወላኪን ሐቂቃው ረሱል ሰለላሁ ዐለይሂ ወሰለም ከማንም በላይ በላጭ ሆነው ተፈጥረው ሳሉ፣ ከሰው ልጅ ሁሉ በላጭ ሆነው ተፈጥረው ሳሉ ሰዎችን የጠሩበት መንገድ ያ መንገድ ስላልሆነ ሰውን ከመጥራት በፊት እኛው ራሳችን የረሱልን ሰለላሁ ዐለይሂ ወሰለም ፈለግ እንከተል ነው። ሰብር ማድረግ አለብን ብያቸዋለሁ። ሰብር ማድረግ እንዴት ነው? ቢቀበለንም ሰብር እያደረግን እንዲቀበል ማድረግ፣ አልቀበልም ብሎ አሻፈረኝ ካለ ራሱ አላስፈላጊ ነገር ከምንናገረውና የማይሆን ነገር አድርገን ስሙን ከምናጠፋ ሰብር ማድረግ በሱ ላይ። ወንድማችን እኮ ነው፣ ሊሳሳት እኮ ይችላል። ተሳሳት አይደለ? አው ደግመን ደጋግመን እሱን ለማሳወቅ መሞከር መጣር። በተደጋገመ ቁጥር ነው አንድ ነገር የሚስተካከለው። ረሱል እኮ ሰለላሁ ዐለይሂ ወሰለም ማህበረሰባቸውን እኮ ከ10 ዓመት በላይ ዳዕዋ አድርገውባቸው ማህበረሰቡ አልሰማ ሲላቸው ነበር መካን ለቀው የወጡት። ሲወጡ ራሱ እያለቀሱ ነበር ለቀዋት የወጡት መካም ማለት ነው። 10 ዓመት ሙሉ ለፍተው። አንተ ደግሞ ሁለት ቪዲዮ ብቻ ሰራህና ወንድሜና እህቴ ሁለት ቪዲዮ ሰራሽ ወይ ደግሞ ሰራሁና ልክ ሁለቱም ቪዲዮ ሰው አልሰማ ሲለኝ እንዴት እንዴት እንደዚህ ይሆናል? ረሱልም ሰለላሁ ዐለይሂ ወሰለም ከአላህ ዘንድ ተልከው 10 ዓመት ሙሉ ዳዕዋ አድርገዋል። ይሄን ነገር ማሰብ መቻል አለብን። ሰብር እንደሚያስፈልግ ማወቅም ማሳወቅም አለብን። ስድስተኛውና የመጨረሻው ደግሞ ይህ ግለሰብ እንዲያው አልሰማም ብሎ አልቀበልም ብሎ እኛን የሚሳደብም ከሆነ እንኳ እኛ ከኛ መራቅ የሚፈልግ እንኳ ከሆነ ዱዓ ማድረግ ለዚያ ግለሰብ። ምክንያቱም እኛ የመጣንበት ዓላማ አለን። ያ ዓላማችን ወንድማችን የማይሆን ቦታ ውስጥ እንዳይወድቅ፣ የማይሆን ነገር ውስጥ እንዳይገባ፣ ከአላህ መስመር እንዳይርቅ ነው። ከአላህ መስመር እንዳይርቅ ደግሞ መክረነው እምቢ ካለን በዱዓ ሞክር ነዋ። ገብቷችኋል አይደል ጉዳዩ? በዱዓ ሞክር። ስለዚህ ያሉት ነጥቦች እነኚህ ናቸው። ዳዕዋ ማድረግ የሚፈልግ ሰው ዓላማ አለን። ያ ዓላማችን ወንድማችን የማይሆን ቦታ ውስጥ እንዳይወድቅ፣ የማይሆን ነገር ውስጥ እንዳይገባ፣ ከአላህ መስመር እንዳይርቅ ነው። ከአላህ መስመር እንዳይርቅ ደግሞ መክረነው እምቢ ካለን በዱዓ ሞክር ነዋ። ገብቷችኋል አይደል ጉዳዩ? በዱዓ ሞክር። ስለዚህ ያሉት ነጥቦች እነኚህ ናቸው። ዳዕዋ ማድረግ የሚፈልግ ሰው እነኚህ ነጥቦችን ካላሟላ፣ እነኚህ ነጥቦችን የራሱ ባህሪ አድርጎ ካልያዘ በጣም ይከብዳል። ምክንያቱም ይህ ነገር ለአላህ ብዬ እሰራለሁ ብሎ ይገባበትና የእልህ ነገር ሆኖበት ስራውን ያበላሽበታል። ያ ነገር እንዳያጋጥመን የእልህ ነገር ውስጥ እንዳንገባ እንጠንቀቅላችኋለሁ። ሁላችንም እንጠንቀቅ። አላህ ይጠብቀን። ሁላችሁም ባላችሁበት አላህ ይጠብቃችሁ። የምትሰሩትን ነገር በአጠቃላይ ምንዳውን አላህ ይክፈላችሁ። ለአላህ ብዬ ወዳችኋለሁ። ሰላሙ አለይኩም ወራህመቱላህ።
አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። የምታስታውሱ ከሆነ ከ2 ወራት በፊት መሰለኝ አዲስ ወደ እስልምና እየገቡ ያሉ ወንድሞቼና እህቶቼን የሆነ መልእክት አስቀምጬላቸው ነበር። እሱ ምንድነው? ከማስተላለፍ ይልቅ መውሰዱ ይቅደም የሚል ነገር። ማለት መልካም ነው። አንድ ሰው ከወጣበት ጽልመት ማህበረሰቡ እንዲወጣ መትጋት መልፋት አለበት። ትክክል ነው። ይሄ ግዴታም ነው። አቡበክር ስዲቅም እኮ ረዲየላሁ ዐንሁ በሰለሙት ማግስት ነበር ብዙ ሰዎችን ማስለም የቻሉት። ሆኖም ግን እስልምና ውስጥ ብዙ ነገሮች ከእውቀት ጋር ተያይዘው ስለሚሄዱ የግድ ያንን ነገር ማወቅ፣ እስልምና ምን እንደሆነ መረዳት ግዴታ ነው የሚል ነገር ተናግሬ ነበር ባለፈው። ዛሬም ያን ነገር ደግሜ ነው የመጣሁት። እሱ ምንድነው? እባካችሁ ወንድሞቼና እህቶቼ እስልምናን በደንብ አድርጋችሁ እወቁት። እስልምናን በደንብ አድርጋችሁ እወቁት ስላችሁ ደግሞ ምን ምን እንወቅ ብላችሁ ልትጠይቁም ትችላላችሁ። ከእስልምና ውስጥ ላይታወቁ የማይገቡ ወይ ደግሞ የግድ አንድ ሙስሊም የሆነ ሰው ሊያውቃቸው የሚገባ ትላልቅ ነጥቦች አሉ። ከነሱ መካከል almost 12 ነጥቦች ናቸው። አርካን የሚባሉት ናቸው ማለት ነው። አርካን ወይ ደግሞ ምሰሶዎች። የመጀመሪያው አምስቱ የኢስላም ምሰሶ ነው። ከዚያ ስድስቱ የኢማን ምሰሶ ነው ወይ ደግሞ የእምነት ምሰሶ የሚባለው። የመጨረሻው አንዱ ደግሞ የኢሕሳን ወይ ደግሞ መልካም ስራን የመስራት ምሰሶ ነው የሚባለው። እነኛ 12ቱ ምሰሶዎችን በደንብ አድርገን ካወቅን ሰላትን፣ ሸሃደተይንን፣ ሐጅን፣ ሰደቃን ወይ ደግሞ ዘካን እና የመሳሰሉትን ኢስላማዊ የሆኑ ግዴታዎቻችንን በደንብ አድርገን ጠንቅቀን ካወቅን፣ ከኢማን ጋር የሚያያዙትን ስድስቱን በምን ምን ማመን እንዳለብን፣ ምን ያክል እምነትስ ነው ከዚያ ነገር የሚያስፈልገን የሚለውን ነገር በደንብ ጠንቅቀን ካወቅን መልካም ነው። ያንን በደንብ አድርገን ሳናውቅ ደግሞ ሌላ ነገር ውስጥ የምንገባ ከሆነ በጣም ከባድ ይሆናል። ስለዚህ ወንድሞችና እህቶች ኢንሻአላሁ ተዓላ ያሰብኩትና ያቀድኩት ነገር አለ፣ አላህ ያሳካልኝ። እሱ ምንድነው? እነኚህን 12ቱን ምሰሶዎች ኢስላምና ኢማን ኢሕሳንን ትንሽም ቢሆን ዘርዘር አድርጌ ለመናገር እያሰብኩ ነው፣ በቀጣዩ ጊዜያት ማለት ነው። በአንድ ቀን አንድ ሩክን ነው የምሰጣችሁ። አርካኖች ይሰባሰቡና 12 ይመጣሉ። እስከዚያ ድረስ ትታገሱኛላችሁ ብዬ ተስፋ አደርጋለሁ። የማስተላልፈው ደግሞ በሁለቱም ቋንቋ ይሆናል። ይሄ ነው የማስተላልፈው ደግሞ አዲስ ወደ እስልምና ለገቡት ሙስሊሞች ብቻ ሳይሆን በፊትም እስልምና ውስጥ የነበሩና በደንብ አድርገው ዲን እስከዚያ ድረስ ትታገሱኛላችሁ ብዬ ተስፋ አደርጋለሁ። የማስተላልፈው ደግሞ በሁለቱም ቋንቋ ይሆናል። ይሄ ነው የማስተላልፈው ደግሞ አዲስ ወደ እስልምና ለገቡት ሙስሊሞች ብቻ ሳይሆን በፊትም እስልምና ውስጥ የነበሩና በደንብ አድርገው ዲናቸውን ማወቅ ያለባቸው፣ መረዳት ያለባቸው፣ እስካሁን ድረስ ያንን በደንብ ላልተማሩ፣ even ተምረውትም እንኳን የረሱ ወንድምና እህቶች ካሉ እነሱም መስማት ያለባቸው ነገር ይሆናል። ለማብራራት ደግሞ ወደ live የሚመጣ ይሆናል ከዚያ በኋላ ማለት ነው። ያኔ ያለው والله أعلم። السلام عليكم ورحمة الله وبركاته።